እሑድን በኢቢኤስ ዝግጅታችንን እየተከታተላችሁ ትገኛላችሁ። እየተዝናናችሁ ትምህርት እየቀሰማችሁበት እንደሆነ በመተማመን ወደ ቀጣዩ ዝግጅታችን ልናመራ ነው። ደግሞ አሁን ራኬብ።
አዎ፣ ቀጣዩ ዝግጅታችን እንግዲህ ባለፈው ሳምንት ተወዳጅ የሆነውን የውሎ ፕሮግራማችንን አቅርበን ነበረ።
እርግጥ ነው።
እዛ ላይ እንግዲህ የአንድ ጠንካራ የሚሰራ የሚማር ትጉህ ሰው ታሪክ አሳይተን ነበረ።
በእርግጥ ነው።
እንደማይዘነጉት አምናለሁ። ያንን ባለ ታሪካችንን ደግሞ ዛሬ እዚህ ጠርተነዋል። መልካሙ አሳያ ይባላል። ጥንካሬን የምንማርበት ወጣት ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ታሪክህን እንግዲህ ተመልካቾችም እኛም ተከታትለናል በደንብ። ብዙ ሰው ሊማርበት የሚችል አይነት ጥንካሬ ነው ያለህ። ትማራለህ፣ ትሰራለህ። ለረጅም ጊዜ እቅዴ ብለህ ያስቀመጥከው የት ጋር መድረስ ነው?
ለረጅም ጊዜ እቅድ አድርጌ ያዝኩት ነገር ምንድን ነው ማለት ያው በራሴ የራሴ የሆነ business create ማድረግ ነው የምፈልገው ማለት ነው። ማለት ከተቀጣሪነት ራስን ወደ ማለት ምንድን ነው
የራስን ስራ መፍጠር።
የራስ የሆነን ነገር መፍጠር ማለት ነው። ስለዚህ እየተማርኩም ራሴ ላይ invest ማድረገውም ያንን ነገር ለመስራት ማለት ነው። ያው ከመማር ብዙ ነገር ስለሚገኝ ማለት ነው። ስለዚህ ራሴ ላይ ራሴን develop ማድረገው መማረው የወደፊት የራሴን የሆነ ነገር business create ለማድረግ ማለት ነው። እሱ ነው አሁን የረጅም እቅድ።
እንደው ይህ ፕሮግራም ከተላለፈ በኋላ ከህብረተሰቡ ያገኘው ምላሽ ምን ይመስላል?
ብዙ ሰው ስለ እኔ ብዙ ሰው detail ያውቁ ነበረ። በተለይ ጓደኞች፣ የቅርብ የምላቸው ሰዎች ራሱ እንደዚህ challenge እንዳለብኝ ምናምን ነገር ብዙ ያውቁ ነበር እና በጣም ብዙ ነገር እንዳስተማራቸው ምናምን ነገር ይነግሩኛል ማለት ነው። አሁን ፕሮግራሙ ከተላለፈ በኋላ ይህን ሁሉ እንትን አሳልፈ እኛ ቢያንስ እድሉን አግኝተን እኮ ያልተጠቀምንበት ሰዎች አለ ምናምን ነገር እያሉ ብዙ comment ያደርጉኛል ማለት ነው።
እንዳየነው እንግዲህ ከውሎ ለስራህም ለትምህርትህም ብዙ ቦታ ትንቀሳቀሳለህ። ሰፈርህም የስራ ቦታህም ደግሞ ሩቅ ነው። ከባዱና አስቸጋሪው ፈተና የትራንስፖርት ጉዳይ ይመስለኛል። እሱን ከምን ጋር እንድታያይዝልኝ እፈልጋለሁ መሰለ። ሰዎች ለአካል ጉዳተኞች ያላቸው እይታ አለ፣ ግምት አለ። እዛ ሲያዩ ምናልባት የለመድነው አይነት ነገር ይኖርና ምን አይነት ግምት ነው የሚሰጡ? ብዙ ጊዜ ስለምትንቀሳቀስ የሰዎችን ነገር የምታይ ይመስለኛል።
አዎ፣ ትራንስፖርት ላይ ማለት የምሳፈርም አይመስላቸውም። Just በቃ ሳንቲም የምጠይቃቸውም ይመስላቸዋል አንዳንድ ሰዎች ማለት ነው። አንዳንዱ ደግሞ ያው ቀረብ ብለው የሚያውቁ ምናምን ነገር ሲሆን ቅድሚያ እንዲሰጠኝ ምናምን ነገር ያው ቅድሚያ ግባ ምናምን ነገር ይላሉ። ግን ብዙውን ጊዜ የሚያጋጥመኝ just ሳንቲም የምጠይቃቸው ነገር ነው የሚመስላቸው ማለት ነው።
አዎ።
እና ትራንስፖርት ላይ ችግር አለ። እነዚህ ማለት የማህበረሰባችን ምንድነው understanding ትንሽ አናሳ ነው። እሱ ላይ ችግር አለ።
ለማህበረሰቡስ እንደው የምታስተላልፈው መልእክት አለ በአካል ጉዳተኝነት ዘንድ?
ለማህበረሰቡ የማስተላልፈው መልእክት አካል ጉዳተኛ ማለት በዘር ወይንም በእርግማን የሚመጣ ጉዳይም አይደለም።
አይደለም።
አካል ጉዳተኛ ማለት አለመቻልም አይደለም። አካል ጉዳተኛ ማለት ድንገት የሚከሰት ነገር ነው። ስለዚህ አካል ጉዳተኛ just ሜዳውን ማዘጋጀት ብቻና በቃ ችሎታቸውን እንዲያሳዩ መፍቀድ ነው። ስለዚህ ለማህበረሰቡ በቃ ይሄን ነገር እንዲረዳልን እፈልጋለሁ ማለት ነው። እኔ ማለት አንዳንዴ ማሳየት እፈልጋለሁ። እንደማንም ሰው ሰርቼ እንደምችል ለማሳየት እጥራለሁ። ያንንም ነው የማደርገው። ማለት ለራሴ የምነግረው በቃ እንደ normal ሰው መስራት እንደምችል ነው እንጂ feel እንዳደረገው በቃ አካል ጉዳተኛ ነኝ፣ ይሄ ነገር ካስተካከለ ይሄ ነገር አልሰራም የሚል ውስጤ የለም ሲጀመር ማለት ነው። ስለዚህ እችላለሁ፣ በቃ መጀመሪያ ለራሴ ለውስጥ የምነግረው እችላለሁ፣ በቃ አለቀ። እችላለሁ ካልኩ አንድ ነገር መስራት እችላለሁ ማለት የማይቻል ነገር የለም፣ እችላለሁ ከተባለ ማለት ነው።
የማይቻል ነገር የለም። ልክ ነው። ስለዚህ ያንን እያሳየን ያለው የምትገኘው
ያንን እያሳየሁ ነው ያለሁት አሁንም ማለት ነው። እዛ ማለት አሁንም እዛ የምሰራበት መጀመሪያ አካባቢ ትንሽ የሆነ challenge ኦች ነበሩ። አመለካከት ማለት የ community አመለካከት ማለት ነው። ማለት ከመጥፎ አንጻር አይደለም፣ ማለት ያዩና ያስቸግረዋል ከሚል አንጻር ማለት ነው።
ብለው ያስቡ ነበር። አዎ።
አዎ እንጂ ከችሎታ አንጻርም አልነበረም እንደዛ የሚያስቡ። እንዴት ይሄን ነገር እንዴት settle ማለት challenge ያደርገዋል፣ እንዴት ይወጣዋል ከሚል አንጻር ትንሽ የሆነ ፍራቻ ምናምን ነገር።
እንዴት ይወጣዋል?
አሁን ግን ያ ነገር ተቀይሯል። ማለት ያው ሰርቼ ስላሳየኋቸው ብዙ ብዙ እዛ የምሰራበት ምናምን ነገር social interact ኡ አሁን አሪፍ ነው ማለት ነው ያለው በዛ።
ሌላው የሚመለከታቸው አካላት በዛውም እንዲያስቡበት ጭምር አካል ጉዳተኝነት እንግዲህ በማንኛውም ሰው ላይ በየትኛውም ወቅት የሚመጣ ነገር ነው።
ሊከሰት የሚችል
ያ ሲሆን ግን አሉ መሰረተ ልማቶች መሟላት ያለባቸው። አሁን እሱ ብዙ ቦታ እንግዲህ ቢሮዎች ላይ ስትሄድ ሁሌም እኛም ይገጥመናል አይደል? መወጣጫ ደረጃ እንጂ ሊፍት ብዙ ጊዜ ካለም አይሰራም ወይ የለም።
አዎ
እና ህንፃዎች ላይ መውጣት አለ፣ እንቅስቃሴ ላይ ብዙ ነገር አለና ከተማችንን እንዴት ትገልጻታለህ? እንደው እንዲህ እንዲህ ቢደረግ የምትለው ከእንቅስቃሴ ጋር ተያይዞ የአካል እክል ጉዳት ላለባቸው ሰዎች የማይመቹ ነገሮችን።
ብለህ የምትለው ነገር ካለ?
እሱ ማለት እንደ ህግ ላይ እኮ አለ አይደል? ይሄ ነገር እንደ ህግ ላይ አለ፣ ግን መፈጸሙ ላይ ነው ችግሩ ያለው። ስለዚህ ያው ማለት ያው የሚያስፈጽመው አካል ነው ይሄን ደግሞ ማድረግ ያለበት። ማለት ታሳቢ ማድረግ አካል ጉዳተኛነት ምናምን ነገር በእንደ ህግ ከወጣ አይቀር ተከታትሎ የሚያስፈጽም አካል ቢኖር እንጂ እንደ ህግማ አለ እኮ።
አዎ ዋናው አይፈጸምም ነው።
ስለዚህ ያ ነገር ተከታትሎ የሚያስፈጽመው አካል ነው ይሄን እንትን የሚለው።
አዎ
እሺ፣ ብዙ ጥንካሬን ብርታትን የሚያስተምር እንቅስቃሴ ላይ ነው ያለኸው።
አዎ
በርታ። ያንተን እንግዲህ ዝግጅት የውሎን ፕሮግራም ካዩ በኋላ በአስቸኳይ ደግሞ በዚህ በጥቂት ቀናት ውስጥ ምላሽ የሰጡ ሰዎች አሉ፣ ሊያግዙ ከጎንህም ለመቆም የፈለጉ ሰዎች አሉ።
ሰዎች አሉ
ኪንግ ሶሎ ፕሮሞሽን ሰለሞን ገብረ ማርያም ከአሜሪካ ሲያትል ማገዝ እፈልጋለሁ፣ አዎ እንዲህ አይነት ጎበዝ ሰው መደገፍ አለብኝ በማለት 5,000 ብርና ላፕቶፕ እንግዲህ ከስራህም ጋር ይሄዳል።
በማለት
Promoter ነው በነገራችን ላይ ሰለሞን ገብረ ማርያም ከተለያዩ የጥበብ ሰዎች ጋር በአሜሪካን ሀገር ይሰራል።
እሺ፣
ከሱ ይህን ስጦታ አግኝተሃል፣ መደገፍ አለብኝ ወገኔን በማለት ይህንን አድርጓል። የኢቢኤስ ቴሌቪዥን ደግሞ ከእንቅስቃሴ ጋር ተያይዞ የሚገጥምህን ችግር አብሮ ውሎ በደንብ ተከታትሎታልና ለአካል ጉዳተኞች የሚሆን ባለሞተር ተሽከርካሪ ሞተር ቀድሞም ነበረ አንተም አይደል? አዎ፣ ተበላሽቶበት፣ አዎ መንቀሳቀስ መጠቀም አልቻለም ነበረ።
ሌላ በተጨማሪ
አሁን የምትንቀሳቀስበት ሞተር ለአካል ጉዳተኞች ታስቦ የተሰራ ነው። የኢቢኤስ ቴሌቪዥን አበርክቶልሃል። እንግዲህ ሌሎችም ሰዎች ከዚህ በኋላም እንደሚያግዙህ ቢያንስ በመረዳት መርዳት እንኳን ሳይሆን መረዳት ጥንካሬውን ከሱ አይቶ ደግሞ ብዙ ነገር መማር በራሱ ድጋፍ ነውና ደስ ብሎናል እዚህ ስለመጣህ። እንግዲህ እነዚህን ለዛሬ አበርክቷል። እንግዲህ የተለያዩ አካላት አዎ።
እንግዲህ በዚህ በአጭር ጊዜ ውስጥ ነው ይሄ ሁሉ የተበረከተው። አዎ ማመስገን የምትፈልገው አካል ካለ ደግሞ እድሉን እናመቻቻለን።
ላመስግናችሁ ለእናንተ በቅድሚያ ለእናንተ አመሰግናለሁ። ይህን ስላደረጋችሁልኝ በጣም አመሰግናለሁ። ለወንድማችንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እንግዲህ በውሎ ዝግጅታችን ላይ ጠንካራ ሰዎችን ጥሩ ባለታሪኮችን ሊያስተምሩን የሚችሉ ሰዎችን ነው የምናመጣውና በአጭር ጊዜ ውስጥ እንግዲህ የኢቢኤስ ቴሌቪዥንም ይሄንን አስቦ አድርጓል። ሰለሞን ገብረ ማርያም ከአሜሪካ ቀደም ብዬ እንደነገርኩ ደግሞ ይሄው የ5,000 ብር ስጦታና ላፕቶፕ ለስራህም ይጠቅምሃል፣ ለማጥኛህም ለመማሪያህም በሚል ሰጥተዋልና በርታ ነው የምንለው አንተን። እኛም ደግሞ እንግዲህ ሁሉም ሰው የቻለውን ከዚህ በኋላ በመርዳትም ብቻ ሳይሆን በመረዳት አዎ መግባባት ነው መጀመሪያ የሚቀድመውና በሱም ብዙ ሰው እንደሚተባበር ከጎንህ እንደሚቆም አምናለሁ።
ቢተባበር አዎ
ብዙ ጊዜ እርዳታ ማለት ይሄ ጊዜያዊ ነገር ሳይሆን አዎ ለስራ ለእድገትህ የሚጠቅም የረጅም ጊዜ አብሮህ እንድታድግ የሚረዳህ ነገር ለአንድ ሰው ሲቸግረው አሳን ከመስጠት ብታስተምረው፣ አዎ ስለዚህ ዘላቂ የሆነ ነገር ማድረግ ላይ ብናተኩር እንላለን።
ሳይሆን ሊቆይ የሚችል ማጥመዱን ማስተማር ልክ ነው።
ለዛሬው እንግዲህ እነዚህን አበርክተናል።
እኛም እናመሰግናለን።
እኛም እናመሰግናለን።
ፕሮግራማችን ይቀጥላል። አሁንም አብረን እንቆይ።